እዚህ አካባቢ ይወራ አይደለም፣ አይምሮዬም በጣም ጎድቶኛል። በጣም ወንድ ልጅን ወይም አንድ ባልን መናገር የሌለባትን ንግግር ስትናገረኝ አሁንም በአመቱ 2 ወር ጥላኝ ሄደች። አሁኑ ዋጋ ከፍዬ መለስኳት። ሶስተኛ ጥላኝ ሄደች። ትዳሬን ለማስተዳደር ቲማቲም እንደዚህ ይቸረችራለሁ። ይህ ትዳር ስለያይ እናቴ ስለት አስገብታለች። እንደ እብድ እያወራው ለእኔ ሁለተኛ ሚስት አለ፣ ሁለተኛ ሚስት ነው ያገባለሁ። ኢየሱስ ከሰማይ ወርዶ ተመስገን ታረቂ ቢለኝ አልታረቅም።
ጠፍቼ ነበረ ያኔ በዚያን ጊዜ ሞቶኜ ማረባ ካንተ ተለይቼ።
ማነው ስምህ?
ተመስገን።
ከየት ሀገር ነው የመጣው?
ከወንጂ።
ወንጂ እዚች ጋር። ስኳሩስ?
ስኳሩ።
እንዴት መጣ ወደፊት ለፊት?
ቅድም ነው ሀሳቤን የቀየርኩትና ስመጣ ማንም መድረክ ላይ እንድቆም አልፈቀደም። ማለት ብዙ ዋጋ ከፍያለሁ በትዳሬ። አንተ 16ኛ ሽማግሌ ነህ። እሷን ወደ እኔ ለማምጣት ብዙ የ church ሽማግሌዎች ገብተዋል። ይቅርታ ማለት ለእኔ ከዚህ እስከ በር መውጣት ያህል ነው። ይቅርታ ለሱ ማድረግ ማለት ነው። እና ቀላል አይደለም pain ኡና ስሜቱ። እዚህ አካባቢ ይወራ አይደለም፣ አይምሮዬም በጣም ጎድቶኛል። ከስድስቴ በላይ ሐኪም ቤት ገብቻለሁ በዚህ case ምክንያት። የሚገርመው ወንጂ ሸዋ የሚባል ላይ ወደ 200 ሰው የሚይዝ አዳራሽ church ነበረኝ። ቢያንስ በሳምንት ውስጥ ከሶስት ከአራት ሰው በላይ ጌታን ይቀበላል እዛ ቦታ ላይ። እና ያን church በሱ ምክንያት ዘጋው ማለት ጥላኝ ሄደች። 3 ወር ጥላኝ ሄደች። 3 ወር ጥላኝ ከሄደች በኋላ እንዴትም ዋጋ ከፍዬ መለስኳት። ከመጣች አሁንም በአመቱ 2 ወር ጥላኝ ሄደች። አሁኑ ዋጋ ከፍዬ መለስኳት። ሶስተኛ ጥላኝ ሄደች። የሚገርመው የመጀመሪያ ልጅ ሲበላሽብኝ አውቃለሁ፣ ሁለተኛው ሲበላሽብኝ አላውቅምና አንድ ቀን ያልሆነ ንግግር ተናገረችኝ። በጣም ወንድ ልጅን ወይም አንድ ባልን መናገር የሌለባትን ንግግር ስትናገረኝ በእናትሽ በጣም ስለደከመኝ ቤተሰብ ጋር አርፈሽ ነው ያልኳት። ይህም ብያት አልቻልኩም ማለት ከእሷ ጋር አንድ ቀን መለየት ማለት ለእኔ ከበደኝና በሁለተኛ ቀን ነይ በቃ አቅቶኛል አልኳት። አልመጣም በቃ ካሁን በኋላ አለች። ሂጂ ያልከኝ አንተን አለች። ቤተሰቧ ጋር ሄድኩና በቤተሰቧ ፊት ለፊት አጥፍቻለሁ፣ እሺ ይቅርታ ሂጂ ማለት አልነበረብኝም ብዬ አልኳት። ቤተሰቦቿ ያልነው ምላሽ ሰጡኝ። ቅድም አንድ ነገር ትናገር ነበር እና ስለ ውድቀት፣ ትልቁ ውድቀት የነበረው የኔ church መዝጋት ነው። በጣም ከባድ ከባድ ውድቀት የጀመረው እዛ ጋር ነው የኔና license አለኝ፣ የተስፋው መንፈስ ዓለም አቀፍ ቤተክርስቲያን እዛ አገለግላለሁ እና የኔ ራእይ ነው። ወደ አስራ ምናምን አመቱ ነው ማገልገል ከጀመርኩ፣ በልጅነቴ ነው። እና ቅድም ስለ አባት ስታወራ እኔም አባቴ በልጅነቴ ነው ከእናቴ ተለይቶ ጥሎን የጠፋውና ያለ አባት ነው እናታችን ያሳደገችን። የሚገርመው እናታችንን አንድ ቀን አስከፍቻት አላውቅም። ቀን በቀን ዘይት ልክላታለሁ።
አሁን ግን ሳስተምር የቤትህ ኃላፊነት ሙሉ በሙሉ ያንተ እንደሆነ ገብቷል።
አዎ፣ ምንድነው ትዳሬን ለማስተዳደር አገልግሎት ያገለገልኩኝ ስራ ምሰራ ነበረ። ወንጂ ላይ የበቆሎ እሸት፣ የቲማቲሞች ዱቄት የሚባል ሰፈር አለና 09 ቲማቲም እንደዚህ ይቸረችራለሁ ቤቴን ለማስተዳደር እና ያን ሁላ ዋጋ ከፍል ነበረ ለትዳሬ። አሁን ግን ስታስተምረኝ ትዳሬን fair እንትን ለቅቄዋለሁ። ትዳሬን ማለቴ እንደ ባወራ ማስተዳደር አልቻልኩም፣ መያዝ አልቻልኩም። ትልቁ ያ ነው መሰረቱ። አንድ ቤት መሰረት አለው አይደለ? ያንን መሰረት መጠበቅ አልቻልኩም እኔ። የሚገርመው ይህ ትዳር ስለያይ እናቴ ስለት አስገብታለች። ስለት አስገብታለች ስል እንድለያይ በጣም ከባድ ስለሆነ ማልዋሽ ነገር አገልጋይ ስለሆንክ ድካም የለብም ማለት አይደለም። ግብዳ ድካም አለብኝ። የሚገርመው ከእሷ ተለያይቼ መንገድ ላይ የተሸጠ የአይጥ መርዝ ገዝቼ ጠጥቼ ሐኪም ቤት ገብቻለሁ። በጣም በቃ ከምል ስኬት የሚያምረው ከሚስት ጋር ነው፣ ከመጀመሪያ ሚስት ጋር። ከዛን እግዚአብሔርን ተንበርክኬ የጸለይኩት ለእኔ ሁለተኛ ሚስት አለ ወይ? ዮኒ ከባለቤት ጋር ነው ይህን ስኬት ማየት የምትፈልገው፣ ከሌላ ሚስት ጋር ስኬት የሚያምረውም ከመጀመሪያ ሚስት ጋር ነውና ሁለተኛ ሚስት አለክ ወይ ብዬ መንገድ ላይ እያወራው መሄድ ጀመርኩ። እንደ እብድ እያወራው ለእኔ ሁለተኛ ሚስት አለክ፣ ሁለተኛ ሚስት ነው ያገባለሁ ያልኩኝ አስባለሁና በሌላ ሰው ነው text የላኩላት። 16ኛ ጊዜ ነው ሽማግሌ የላኩ ካንተን።
አሁን ዛሬ ማለት ነው።
ዛሬ አንተ 16ኛ የማራናታ የሚኬሲ ሽማግሌዎች ገብተዋል። የቤቴል መሰረተ ክርስቶስ ሽማግሌ ገብተዋል። ወንጂ ሸዋ ላይ ያሉ አገልጋዮች ሽማግሌ ገብተዋል። እዛ የምኖርበት ሰፈር ያሉ የጸሎት ህብረት ሴቶች ሽማግሌ ገብተዋል። የመጨረሻ በቀደም ለታ ጓደኛዋን ስደውል ጓደኛዋን ባክሽ አልኳት። አገኘኋትና ጓደኛዋን አረብ ሀገር የነበረች ጓደኛዋ ብሯል እስቲ ጠይቃ ሲል ኢየሱስ ከሰማይ ወርዶ ተመስገን ታረቂ ቢለኝ አልታረቅም አለች። ቲጂ በጣም ወድሻለሁ፣ በጣም አፈቅርሻለሁ። ትዳሬን ካሁን በኋላ አስተካክዬ መኖር እፈልጋለሁ። አንድ እድል ብትሰጪኝ አብረን ጥሩ ጉዞ እንደምንጓዝ አምናለሁ። በጣም ይቅርታ፣ ኃላፊነትን ይወስዳለሁ።
ስንተኛ ነው እሱ? ስልኳን ትሰጠኛለህ፣ በኋላ እደውላለሁ።
ጠፍቼ ነበረ ያኔ በዚያን ጊዜ ሞቶኜ ማረባ ካንተ ተለይቼ